ይስጥልን፣ እንደምን ዋላችሁ ውድ አድማጮቻችን፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን ሁለት ርዕሶችን ወደ እናንተ ይዤላችሁ ቀርቤያለሁ። ርዕሶቹም የዲፕሎማቲክ ዘመቻውና የውጭ ሀገራት ውትወታ፣ የ72 ሰዓት መጠናቀቅና አስተያየት ሰጪዎች የሚል ሁለት ርዕሶችን ወደ እናንተ ይዤላችሁ ቀርቤያለሁ። በፌዴራል መንግስትና በትግራይ ክልል መንግስት መካከል የተፈጠረውን ጦርነት በተመለከተ እጅግ በጣም ብዙ ሀገራት ስጋታቸውን እየገለጹ ነው። ጦርነቱም ሶስተኛ ሳምንቱን እንደደፈነ እየተነገረ ነው ያለው። በዚህ ውስጥ ብዙ ሕዝብ ሊጎዳ እንደሚችል ስጋታቸውን የሚገልጹ በርካታ የውጭ ሀገራት አምባሳደሮችም ባለስልጣናትም እየገለጹ ነው። ይህን በተመለከተ የኢትዮጵያ መንግስትም ትልቅ የሆነ ዲፕሎማሲያዊ ስራ እየሰራ ነው ያለው። በተለይ ጦርነቱ እንደተጀመረ የውጭ ጉዳይ ሚኒስተርን በመቀየር በቀጣይ ረጅም ጊዜ በፌዴራል መንግስት ትልቅ የስራ ልምድ ያላቸውን አቶ ደመቀ መኮንን ወደ ውጭ ጉዳይ ሚኒስተር በማምጣት ትልቅ የሆነ የዲፕሎማሲ ዘመቻ ላይ ተጠምደዋል የፌዴራል መንግስት። ከዚህ አንጻር ብዙ ቦታዎችን እየተዘዋወሩ ያለውን ሁኔታ እያስረዱ ይገኛሉ ማለት ነው። በምስራቅ አፍሪካ የጀመሩት ጉብኝታቸው በምስራቅ አፍሪካ ያሉ ሀገራትን ጦርነቱ በምን ምክንያት እየተካሄደ እንደሆነ፣ ለምን እየተካሄደ እንደሆነ፣ እንዲሁም በአጭር ጊዜ ሊጠናቀቅ እንደሚችል ይህን መሰረት አድርገው እያስረዱ ይገኛሉ። ከዛ በተረፈ ወደ አውሮፓም ተሻግረው ትላንት ቤልጅየም መግባታቸው ተሰምቷል። ቤልጅየም ገብተው እንዲሁም ከአውሮፓ ህብረት የውጭ ጉዳይ ኃላፊ ጋር ጆሴፍ ቦረል ጋር ሰፊ የሆነ ውይይት አድርገዋል። ውይይቱም በቀጥታ የኢትዮጵያ መንግስት ትልቅ የሆነ የሰብአዊ ጉዳት እንዳይደርስ በጥንቃቄ ኦፕሬሽን እየመራው እንደሆነ በሰፊው አብራርተዋል። ከአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦረልም የተሰጣቸው መልስ ምናልባት እኛ በሀገራችሁ በውስጥ ጉዳያችሁ ጣልቃ ልንገባ አንችልም፣ ይህንም አንደግፍም፣ ግን የሰብአዊ ጉዳት እንዳይደርስ እንዲሁም የተለያዩ ሰብአዊ መብቶችን ከማስከበር አንጻር ግን በጥንቃቄ ነው ኦፕሬሽኑ መመራት ያለበት የሚል አስተያየት ሰጥተዋል የሚል በዶይቼ ቬለ ወይም በጀርመን ድምጽ ሬዲዮ ተዘግቧል። እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዛ ጉብኝታቸው ተነስተው ደግሞ ዛሬ ወደ ጣሊያን ገብተዋል። ጣሊያኑ ጠቅላይ ሚኒስትር ጆሴፔ ኮንቴም ጋር ሰፊ ውይይት እያደረጉ እንደሚገኝ አሁን መረጃዎች ያመለክታሉ። እንግዲህ የውጭ ሀገራትም ስጋታቸውን ይገልጻሉ። እንዲሁም የኢትዮጵያ መንግስት ደግሞ ይህ የውስጥ ጉዳይ ነው፣ የውስጥ ጉዳይን ደግሞ ራሴ እፈታለሁ በሚል ሰፊ የሆነ የማሳመንና ዲፕሎማሲውን የማስቀየር ስራ እየተሰራ ነው ያለው። ዛሬ በትዊተር ገጻቸው አንድ የሆነ መግለጫ ወጥተዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የመግለጫቸው ይዘት ደግሞ ማንም የውጭ ሀገራት ውስጥ ጣልቃ መግባት የሚከለክልን አንቀጽ ሊያከብሩ ይገባል የሚል፣ እኛ እያካሄድን ያለነው ህግን የማስከበር ነው። ህግን ስናስከብር የሚገባውን የሰብአዊ መብት ጥሰቶች እንዳይፈጸሙ በጥንቃቄ ነው እየሰራን ያለነው። በዚህ ጉዳይ እኛ የራሳችን ስራ እንድንሰራ ልትሆን ይገባል የሚል በእንግሊዝኛ በጻፉት ጽሁፍ አመላክተዋል። እንዲሁም ደግሞ የተባበሩት መንግስታት ቻርተርን በመጥቀስም እንዲሁም article 2 ወይም አንቀጽ 2 ንዑስ አንቀጽ 7ን በመጥቀስ በአንዲት ሉዓላዊት ሀገር ጣልቃ መግባት እንደሌለበት አመልክተዋል። ይሄን ለምን አደረጉ ከተባለ ደግሞ ማነው ህዳር 15 2013 ዓመተ ምህረት እንደ ኢትዮጵያን አቆጣጠር ማለት ነው፣ የተባበሩት መንግስታት ስር የሚገኘው የጸጥታው ምክር ቤት በዚህ ጉዳይ ስብሰባ እንደያዘ ተነግሮ ነበር። ይህም ስብሰባ ብዙ ተቃውሞዎችም ገጥሞት እንዲሁም ስብሰባው እንደተበተነም ተነግሯል። ግን ይህን መሰረት አድርገው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው እንደ መግለጫ እንዳወጡ እየተነገረ ያለው። እንግዲህ የተባበሩት መንግስታት ድርጅት ውስጥ የጸጥታው ምክር ቤት በዚህ ጉዳይ ሲሰበሰብ የተለያዩ ተቃውሞዎች ቀርበዋል። ከአውሮፓ ህብረትና እንዲሁም ከአንዳንድ ሀገራት እንዲሁም ከአፍሪካ ህብረትም ተቃውሞ እንደቀረበበት ታውቋል። በዚህ ምክንያት ሊካሄድ የነበረው ስብሰባ እንደተቋረጠ ነው መረጃው የሚያመለክተው። እና ይህን በተመለከተ ያው ትልቅ የሆነ ዲፕሎማሲ ስራ የኢትዮጵያ መንግስት እየሰራ ነው ያለው። በዲፕሎማሲ ስራውም የተለያዩ ዓለም አቀፍ መርሆችን በተመለከተ በተከተለ መልኩ ህግን እናስከብራለን እንጂ እኛ በውስጣችን ማንም ጣልቃ እንዲገባብን አንፈልግም የሚል ዘመቻቸውን እያካሄዱ ያሉት። ግን ደግሞ እሳቸው ይሄን ይበሉ እንጂ በህወሓት በኩል የኤርትራ ጣልቃ ገብታ እየተዋጋችን ነው የሚል ሰፊ የሆነ መግለጫ እያወጡ ነው ያሉት። እንደውም ዛሬ አሁን ሰበር ዜና ብለው ያስነበቡት የኢሳያስን ኃይል 4 ታንክ አወደምን እንዲሁም ሌሎችን ክፍለ ጦር ሙሉ ደመሰስን የሚል ከመቀሌ በኩል የወጣ በትግራይ ቴሌቪዥን የወጣ አንድ ሰበር ዜና የሚል ነገር ወጥቷል። ይህ ማለት ኤርትራ በኢትዮጵያ ሉዓላዊነት መግባቷን በግልጽ የሚያሳይ ነገር ነው እንትን እያለ ያሉት። እንግዲህ ይህንንም በተመለከተ የኢትዮጵያ መንግስት የሌላን ሀገር አልጋበዝንም ቢልም የትግራዩ ክልል መንግስት ወይም ህወሓት ግን ኤርትራ ሙሉ በሙሉ ኃይሏን አሰልፋ እየተዋጋች ነው የሚል መግለጫ ነው እያወጡ ያሉት። ከዚህ አንጻር ያው ብዙ ነገሮች ነው እየተሰሩ ያሉት። እንዲሁም የውጭ ሚዲያዎች ደግሞ እያሰራጩ ያሉት ነገር ለኢትዮጵያ መንግስት ትልቅ ራስ ምታት መሆኑን እየተመለከትን ነው። ከዚህ አንጻር ቢቢሲ አንድ ዜና አስነብቦ ነበር በድረገጹ። ምንድነው የሚለው? የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እኒህን የጥፋት ኃይሎች ለመያዝ የሞተውን ያህል ሰው ይሞታል እንጂ ወደ ኋላ አንልም አሉ የሚል አስነብቦ ነበር። በዚህም ላይ በጣም ትልቅ የሆነ ተቃውሞ ተሰምቷል። ተቃውሞ እንዲሰማ ያደረገው ጠቅላይ ሚኒስትሩ ይህን ሀሳብ አልተናገሩም ማለት ነው። የቢቢሲም በድረገጹ ተለጠፈው ከ4 ሰዓት በኋላ የለጠፈውን ጽሁፍ እንዳነሳም ተነግሯል። ዶክተር አብይ አህመድ ይህን አልተናገሩም ይባል እንጂ ግን ደግሞ ጁንታውን ወይም ይህን የጥፋት ኃይል ለመያዝ ከገባው ቢገባ እንለቀው የሚል መልእክት አስተላልፈዋል። በመቀሌ ላይ አሁን ያለውን በ60 ኪሎ ሜትር ርቀት የኢትዮጵያ ፌዴራል ኃይል መቀሌን እንደቀረባት እየተነገረ ነው። እንዲሁም ታንኮች፣ የተለያዩ ሜካናይዝድ ውጊያዎች እንደሚካሄዱ ነው እየተናገረ ያሉት። በዚህ ሂደት ብዙ ጉዳት እንደሚደርስ ምንም ጥርጥር የለም። ይሄ ጉዳት የሚደርስ ከሆነ ደግሞ አሁንም ይህን ጁንታ ለመያዝ የፌዴራል ኃይል የማይወስደው ነገር የለም ማለት ነው። በዚህ ውስጥ ሰው አይሞትም ብሎ መከራከር የሚቻልበት ምንም ነገር የለም። በዚህ ላይ ነው እንግዲህ ትልቅ የሆነ የጦር ወንጀል ይፈጸማል በሚል የተለያዩ የዓለም ሀገራት ጉዳዩ እንደሚያሳስባቸው መግለጫ እያወጡ ያሉት። ዛሬ እንዲሁም እንደው በዚህ ሰዓት እንኳ አሁን በቅርቡ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በቃል አቀባያቸው በኩል ጉዳዩ እጅግ በጣም እንደሚያሳስባቸው አሁንም አስረግጠው መናገራቸው ነው እየተዘገበ ያለው። ያ ማለት በዚህ ውጊያ ውስጥ በዚህ መጨረሻ በተባለው ኦፕሬሽን ውስጥ ብዙ ህዝብ እንደሚጎዳ እንዲሁም በጣም ብዙ ተቋማት እንደሚወድሙ እየተነገረ ነው። ይሄ ጉዳዩ ደግሞ ጁንታውን ለመያዝ የታቀደው እቅድ በጣም ሌላ ኪሳራ ሊያስከትል እንደሚችል እየተነገረ ነው ያለው። ከዚህ አንጻር የጀርመን ድምጽ ሬዲዮ ያነጋገራቸው አንድ ሻለቃ ዳዊት ወልደ ጊዮርጊስ የሚባሉ የድሮ ታጋይ እንደነበሩ የሚተናገሩ እንደ አስተያየት ሰጡ ነበር። አሁን እየተፈጠረ ያለው ጦርነት ጥሎት የሚያልፈው ሌላ ጠባሳም አለና ምናልባት ከዚህ ውጭ የሆኑ ሌላ አማራጮች ቢፈለጉ በጣም መልካም ነው ብለው ነው ትኩረት ሰጥተው ያነሱት። እሳቸው እንደሚሉት በእርግጥ ጦርነት አንድ ህግን የማስከበር ስራ ቢሆንም ግን ከጦርነት ባሻገር ሌሎች ህግን የማስከበር አማራጮች የሉም የሚልም እሳቸው እንዲሁ ለጀርመን ድምጽ ሬዲዮ ሰፋ ያለ ቃለ መጠይቅ ሰጥተዋል። እሳቸው እንደሚሉት በጣም ብዙ ሀገር ተዘዋውሬ ጦርነት ባለበት ሀገር ውስጥ ብዙ ጊዜ ሰርቻለሁ ነው የሚሉት። በኮንጎ፣ በሩዋንዳ፣ በተለያዩ ሀገራት ነበርኩኝ። ከዛ ውስጥ የተመለከትኩት እንደታዘብኩት ግን ጦርነቱ ካለፈ በኋላ የሚመጣው ጠባሳ እጅግ አደገኛ መሆኑን ነው እሳቸው ትኩረት ሰጥተው የተናገሩት። ስለዚህ አሁን ጦርነቱ እንኳን ቢያልፍ ደግሞ ከዛ ቀጥሎ የሚመጣው ጣጣ ግን ሀገሪቱን ሰላም ሊሰጣት የሚችል ጉዳይ አይደለም የሚል ሰፋ ያለ እጅግ ፖለቲካዊ ብስለት የተሞላበት ንግግር ሲያደርጉ ተደምጠዋል። ከዚህ ባሻገር ደግሞ በዲፕሎማሲያዊ ስራው የውጭ ሀገር መንግስታት የተለያዩ ሀሳብን ያቀርባሉ፣ መደራደር እንዳለባቸው ያቀርባሉ። ግን በቅርብ ቀን አጠናቅቃለሁ ያለው የፌዴራል መንግስትን የሶስተኛ ሳምንቱ ሞልቷል። ከዚህ በኋላም በዚህ ጊዜ ያበቃል ተብሎ ለመናገር እጅግ አዳጋች እየሆነ የመጣበት ሁኔታ ነው ያለው። ሌላው ድርድሩን የማይፈልጉ አካላት የተለያዩ አመክንዮዎችን እያስቀመጡ ነው። ለምሳሌ የድሮ ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ አንድ ጽሁፍ አወጥተዋል። ጽሁፋቸውን መልእክት ምንድነው የሚለው? ህወሓትን ወደ ድርድር ማምጣት ማለት ከአሁን በፊት የሰራውን ግፍ የሰራውን ወንጀል በሙሉ እንደመደበቅ ነው በሚል ሰፋ ያለ ማብራሪያ ሰጥተዋል። እሳቸው እንደሚሉት ምንድነው የሚሉት? ህወሓትን ወደ ድርድር አመጣ ነው ማለት ከወንጀል ነጻ አደረግ ነው ማለት ነው የሚሉት። ሌሎች ሀገራትም ህወሓትን ወደ ድርድርና የፌዴራል መንግስትን ህወሓት እንዲደራደሩ የሚፈልጉት ያለውን ነባራዊ ሀቅ ካለመረዳት ነው የሚል ሀሳባቸውን አንጸባርቀዋል። ከዛ ባሻገር የኮማንድ ፖስቱ ቃል አቀባይ የሆኑት አምባሳደር ሬድዋን ሁሴን ሰሞኑን ትላንት ዛሬም በተደጋጋሚ እየተናገሩ ያሉት ነገር አለ። የህወሓት ቅጥረኞች ወደ ሱዳን ተሰደው እጅግ ሰፊ የሆነ ፕሮፓጋንዳ እየሰሩብን ነው ያሉት፣ እንዲሁ ለዓለም አቀፍ ሚዲያዎች እየሰጡ ከእውነተኛ መረጃ እያለ የዓለም አቀፍ ሚዲያም ሰፊ የሆነ የአየር ሽፋን እየሰጠ እየዘገበ ነው ያለው፣ ደግሞ አግባብ አይደለም በሚል ተቃውሞ እያቀረቡ ነው ያሉት። እንግዲህ ሰፊ የሆነ የውጭ ጫና በኢትዮጵያ መንግስት ላይ እየደረሰ ነው። የኢትዮጵያ መንግስት ደግሞ ባሰበው ልክ ጉዳዩን በአጭር ጊዜ እየቋጨው አይደለም። ከዚህ አንጻር እጅግ ሁኔታዎች አሳሳቢ እየሆኑ በጣም ትልቅ የሆነ መቅሰፍት እየፈጠሩ ያሉት፣ ብዙ ህዝብ የተፈናቀለ፣ ሰው እየሞተ ያለበት ሁኔታ ነው ያለው። ከዚህ አንጻር ሁሉም ነገር በአጭር ጊዜ ይጠቃላል ለመናገር እንደማይቻል ሁኔታዎች እያመለከቱ ነው ያሉት። ከዛ በተረፈ አሁንም ጠቅላይ ሚኒስትር ዶክተር አብይ አህመድ ለህወሓት ወይም ለተፋላሚው ኃይል በ72 ሰዓት ውስጥ እጃችሁን እንድትሰጡ ህዝባችሁን እንድታድኑ የሚል ጥሪ አስተላልፈው ነበር። 72 ሰዓትም ያለምንም ማንም እጁን ሳይሰጥ እንዳለፈ ነው እየተመለከትን ያለ ነው። ከዚህም አንጻር የተለያዩ ሰዎች የተለያየ አስተያየት እየሰጡ ነው ያሉት። እንደው ዛሬ በትግራይ በኩል ቀርበው ሀሳብ ሰው እንደሰጡ በሰፊ ሲዘገብ የዋለው ይሄ ፈንቅል የሚባለው ፓርቲ በቅርብ ጊዜ እንደተቋቋመ፣ እንደውም በመንግስት ድጋፍ የተቋቋመ ነው ተብሎ ሲታማ የነበረ ፓርቲ ነው። ፈንቅል የወጣቶች ንቅናቄ ምን እንትን ብሎ ነበር፣ የእሱ መሪ እንደነበሩ የሚነገርላቸው የማነ ንጉስ ህወሓት እድሉን እያመከነ ነው አሁንም በሚል ቀርበው ለዋልታ የሰጡት መረጃ ነበረ። እሱም በስፋት እንደ ትልቅ ነገር ሲዘገብ ነበር። ከዛ ባሻገር ደግሞ ሌላ የወጣው አሁን እንዲሁ በዋልታ የጌታቸው ረዳ እህት ትዕግስት ረዳ ህወሓት አሁንም የተሰጠውን እድል አለመቀበል እጅግ በጣም ትልቅ ኪሳራ እንደሆነ የተናገረችው ነገር አለ። ይህም ትልቅ ዜና ሆኖ ነው ተዘግቦ የተመለከትነው። ከዚህ አንጻር ብዙዎች አካላት ይሄ ጁንታ እጁን ሰጥቶ ህዝቡን ከጥቃት ማዳን ነበረበት፣ ግን ምንም ቢሆን ምን የአህያና የዶሮን ምሳሌ እያነሱ ነው ሰዎች እየተናገሩ ያሉት። ዶሮ የፈለገ ያህል ይሁን በልታ ያተረፈችውን ጭራ ደፍታው ትሄዳለች ነው የሚባል። ከዛ ባሻገር ደግሞ አህያ እኔ ተሞትኩ ሰርዶ ይብቀል ነው የሚል። ስለዚህ እነዚህን መርሆች ስለማይለቅ የትግራይን ህዝብ ወይም የመቀሌን ህዝብ ይዞት ይሞት ወይም የፈለገ ነገር ይሆናል እንጂ እጁን እንደማይሰጥ ነው እየተነገረ ያለው። ሌላው እንደው ቅድም ታነሳኋቸው አንድ ምሁር የትግራይ ክልል ወይም ይሄ የመቀሌው ኦፕሬሽን ላይ ህወሓቶች እዛ ውስጥ ስለመኖራቸውስ ምን ያህል ማረጋገጫ አለ? እሱንስ እንዴት ነው አረጋግጦ ኦፕሬሽን መስራት ያለበት የሚል ሻለቃ ዳዊት ወልደ ጊዮርጊስ ይናገሩ ነበር። ምክንያቱም ህወሓቶች ከዛ ውስጥ ይኖራሉ ብዬ አላምንም። ስለዚህ በዛ ላይ የሚደረገው ኪሳራ ሌላም አስቸጋሪ ሁኔታዎችን ሊያስከትል ይችላል። አሁንም ህዝቡንም ሊጎዳ ይችላል። ከግማሽ ሚሊዮን ህዝብ በላይ በዛ ከተማ እንደሚኖር ይነገራል። በዚህ ህዝብ ላይ የሚደርሰው ጉዳት ደግሞ እጅግ ትልቅ ታሪካዊ ጠባሳ ጥሎ ያልፋል የሚል ሰፊ ሀሳብ ይሰጡ ነበር። ከዛ ባሻገር ሌሎች ሲነገሩ ያሉት ዛሬ በተለያዩ ከተማዎች የህወሓት ተላላኪዎች የተያዙ እየተባለ ብዙ ሰው በገፍ እየታሰረ እንደሆነ ነው መረጃዎች የሚወጡት። ከዚህ አንጻር ትላንት በአሶሳ 152 ሰዎች ተይዘዋል፣ ዛሬም ለፍርድ ቀርበዋል የሚል ነገር ታይቷል። ሌላው በኦሮሚያ ክልል 13 የሚሆኑ የህወሓት ተልዕኮ አስፈጻሚዎች ተይዘዋል እየተባለ ነው። እንግዲህ በመላ ሀገሪቱ ያሉ ችግሮች በሙሉ የራሳቸው መነሻ ችግራቸው ተክዶ ሙሉ በሙሉ ህወሓት እንዳደረገ ህወሓት እንደላከው ነው እየተነገረ ያለው። ይሄ ደግሞ አሁንም ከበስተጀርባ ያንን ጉዳይ ሊያነቃንቅና ሊያስነሳ የሚችል ሌላው ጉዳይ እንዲረሳና እንዳይታሰብ እያደረገው ነው ያለው። ይህም በዘለቄታው ችግሩን ይፈታል ተብሎ አይታሰብምና እኒህ ነገሮች በስፋት እየተነገሩ ነው ያሉት። እንግዲህ አንድን እውነተኛ ምክንያት ሳንረዳ ሁሌም ሌላ የምናላክክ ከሆነ ችግሩ ሳይቋረጥ እንዲቀጥል ለማድረግ እድሉን ያገኛል ማለት ነውና እነዚህ ነገሮች በስፋት ሲነገሩ ውለዋል። ከዛ በተረፈ እንደ ወደ ህወሓቱ እና ወደ ፌዴራል መንግስቱ ጦርነትም ስንመጣ እዚህ ማይጸብሬ የሚባል አካባቢ እንዲሁ ዛሬ ጦርነት እንደዋለ እየተነገረ። ማይጸብሬ ማለት በደባርቅና በሽሬ መካከል ያለ ቦታ ነው። ከዛ ቦታ ጦርነቱ እንዲሁ እንደዋለ ነው እየተነገረ ያለው። ይሄ ከሆነ ምንም መቀሌን እንኳ ቢያዝ ከታች ከጅምሩ ከአማራ ክልል ጥግ ላይ ጦርነቱ የሚካሄድ ከሆነ አሁንም የተሰበሰበውን እሾህ በትኖ ችግሩን የማባባስ ተግባር የሚወጣ ነው የሚመስለው የተጀመረው ኦፕሬሽን። ከዚህ አንጻር ቆም ብሎ በማሰብ ሌሎች ነገሮች መፍትሄ ያገኙ ዘንድ ጥረት ቢደረግ መልካም ነው እንላለን። ሌላው ወደ መጨረሻ እንደው አንድ ነገር ማለት እንፈልገው የአፍሪካ ህብረት ወይም የአፍሪካ ህብረት ሊቀመንበር የሆኑት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ዛሬ ሶስት ልኡካኖች ወደ አዲስ አበባ እንደገቡ ታውቋል። የእነዚህ ልኡካኖች mission ደግሞ በማደራደሩ ሚና ትልቁ ሚና ይጫወታሉ ተብሎ ይጠበቃል። የተባበሩት መንግስታትም የአፍሪካ ህብረት የደቡብ አፍሪካው ሊቀመንበር ሲሪል ራማፎሳ የላኳቸው ልኡካኖች አዎንታዊ የሆነ ስራ እንዲሰሩ፣ መንግስት ለዚህም ትልቅ የሆነ ክብር ሰጥቶ እንዲያነጋግር የሚልም ልዩ ትኩረት የተሰጠ ዜና ተነግሯል። ሌሎችም ሌሎችም ነገሮች ተነግረዋል። ግን የዛሬ የኛ ፕሮግራማችን ከውሎ ጥር ያሉ ዜናዎችን እነዚህን ያህል ነው ወደ እናንተ ለማቅረብ ፈልግ ነው። በሚቀጥለው በሌላ ፕሮግራም ውስጥ የምንገናኝ ደህና ቆዩ። የዛሬውን ፕሮግራማችን በዚህ እናጠናቅቃለን።